ብራቮ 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 ብራቮ! የኛ ጠንበለል የኛ ጀግናዋ ማለት ነው። ሩታዬና ፏድ እንግዲህ ዛሬ ተጋብተዋል ማለት ነው። ብራቮ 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 ሩታዬ ማለት ነው። ይመችሽ ይመችሽ፣ አቦ የሄድሽበት ሁሉ ይመችሽ። እውነት በቃ አንቺ የሄድሽበት part ማለት ነው። እነዚህን አቃጥለሽ ስደፍልኝ ማለት ነው እንዴት ደስ እንደሚለኝ ቤተሰቦች እውነት በቃ ውሏቸው፣ ስራቸው፣ አይምሯቸው፣ ሁሉ ነገራቸው ማለት ነው ሩታን ነው። በቃ ሩታ ከአንድ ሰው ከመጣች ማለት ነው እነሱ የሆነ ነገር ሳያረጓት በፍጹም እና ቢያረጓትስ የኛ ጠንበለል፣ የኛ አንበሳ፣ የኛ ጀግና፣ የኛ እልልት አትወጥቅም መቼም። እነሱ ባላገኙበት ቦታ ስለተገኘች ደግሞ ትላንትና በጣም ደስ ብሎኛል። ምክንያቱም ፍቅር ቤት ስለተገኘሽ እንዴት ደስ እንዳለኝ ሩትዬ፣ ባገኘውሽ በሳምኩሽና በዋጥኩሽ ማለት ነው። በጣም ነው ደስ ያለኝ ትላንትና ከፉአድ ጋር ስለመጣሽ ማለት ነው። እንግዲህ ዛሬ ቲክቶክ መንደር ፎቶ ማቀናበር ማለት ነው። በቃ እጃቸው ሊያማቸው ነው ማለት ነው። አቦ ይመችሽ ሩታዬ፣ በሄድሽበት ሁሉ ተንደላደይልኝ። የሰው ፍቅር ያለሽ የሰው መውደድ ያለሽ ማለት ነው። እኛም ደግሞ ሁሌም አለን ከጎንሽ፣ መቼም አትወጥቂያትም። እያንዳንዳቸው እንደዚህ ፎቶ እያቀናበሩ ቅጥል እር ታደርጊያቸዋለሽ እንጂ መቼም ደግሞ ከአብርሽና ከሩታ አይለያዩም ማለት ነው። እንግዲህ ፍቅርና አብርሽ አብርሽ እያሉ እየተቃጠሉ ከርመዋል ማለት ነው። አሁን ደግሞ ፏድና ሩታ ተራችሁ ደግሞ ቅጥል እርር አድርጓቸው ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ እንግዲህ ዩቱቤ በጣም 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 ሞተዋል ማለት ነው። ቢሞትም ደግሞ ምንም አይመስለኝም። ከሩታዬ ቀልድ የለምና ዛሬም ነገም ሩታዬ ስትነካብኝ መቼም ዝም ብዬ አላይም። ዩቱብ ቢጠፋ ዩቱብ ይመጣል። እልልት ልጅ ደግሞ አንድ ነገር ብትሆን ማንም አያገኛትም። የእኛ ድምቀት ማለት ነው። ከፈለጋችሁ ማለት ነው ነገ ዛሬ ሳትሉ ገደል አስገቡት። ግን ሩታዬን ማንም ሊነካብኝ ማንም እንዲሰድባት ደግሞ አልፈልግም ማለት ነው። ስትሰደብ ደግሞ እኛም ከጎኗ አለን። በቀን አይደለም ሁለት ሶስት ቪዲዮ አራት አምስት ቪዲዮ ለመስራት ደግሞ ያብቃችሁ ማለት ነው። ሀገራችንን ገብተን ደግሞ ሩታዬን እንዴት እንደምናኮራት ታያላችሁ ማለት ነው። የፍቅር ቅንቅናሞች ማለት ነው። እንግዲህ ዛሬ በፏድና በሩታዬ ውሏችሁ በእነሱ ነው ዋሉ። ፏድ ደግሞ እንኳንም አዋረድካት እንኳንም ደግ አረክላት ማለት ነው። እንግዲህ ሌላ ሚስጥሯ ደግሞ አምጣላት ማለት ነው። ትንሽ ፏድዬ መተወን ትንሽ ባትችልም ምስኪን፣ በጣም ምስኪን ልጅ ነው። በዚሁ አጋጣሚ ማለት ነው መናገር አይችልም እና ብቻ ከአሁን ወዲህ እየመጣችሁ አንተና ሩታ ማለት ነው እና የፍቅር ቅንቅናሞችን ማለት ነው እርር ድብን አድርጉልን ማለት ነው። ቀጥሉበት ማለት ነው። በሚዲያው ይሂዱበት ማለት ነው። እንግዲህ ፋድ ብዙ ነገር እየተባለ ነበር እያላችሁ ነው። ጫት ይቅማል፣ ስጃራ ይጨሳል፣ ብዙ ብዙ ነገር እያደረግ ነበር። ፍቅር ነው የመለሰችው፣ ፍቅር ነው ጥሩ ቦታ ያሳደገችው፣ ጥሩ ቦታ ያደረሰችው። ከዚህ በፊት interview ተደርጎ ተወርቷል። እሱም ደግሞ ለእሷ ማለት ነው ከወደቀችበት አንስቷታል። ማንም አይከዳው ማለት ነው። ማንም አይከዳ ነገር ነው ያረገላት ማለት ነው። ፉአድ ግን ዛሬ ማለት ነው ፍቅር ዞራ ያ የሰራችበት ያበላትን ያደረሳትን ቦታ ረስታ ዛሬ ደግሞ ውሽምነት ሂዳ ከውሽምነት ነው የምትኖረው ማለት ነው። እዚህ ጋር ፉአድ ምንም ያጠፋው ነገር የለም። ትክክለኛ ነገር ነው የተናገራት ማለት ነው። አዎ አብርሽ የፍቅር አብርሽ የሩታ ባልዋ ነው። መቼም አይለያይም ማለት ነው። አብርሽና ሩታ ድከሙ እንጂ ውጡ ውረዱ እንጂ መቼም አይለያዩም። እኛም ደግሞ የት ሂደን ማለት ነው። አብርሽም ደግሞ ለመተወን ለስራ ነው እንጂ በሩታ እንደማይደራደር ታውቃላችሁ ማለት ነው። በነገራችን ላይ አንድ ነገር ልንገራችሁ እና አብርሽ እኮ በእናንተ ላይ እኮ game እየተጫወተ ነው ማለት ነው። ለፍቅር እኮ ምን አይነት አድናቂ እንዳላችሁ እየገመታችሁ እኮ ነው። ምክንያቱም ፍቅርን እንዴት አድርገው ነው የሚወዳት? ከዚህ ነገር ከመጥፎ ነገር ይቅርብሽ ይሏታል ወይስ ቀጥ ይሉባታል? እኔን ይወዱኛል አይወዱኝም? እናንተ ግን በትንሽ ነገር ተገምታችኋል ማለት ነው። በትንሽ ነገር ገመናችሁን አውጥታችሁ በትናችኋል ማለት ነው። እኛ ግን አብርሽን ብንቆጣ ሩታን ብንቆጣ ለያይተን ብንቆጣ እኛ የምንፈልገው አንድ ላይ እንዲሆኑ አብርሽና ሩታ ማለት ነው። ለነገራችን ላይ አብርሽንን ብንቆጣው ብንሰድበውም just እንደ ወንድማችን አይተን፣ እናንተ ግን የምታደንቋት የምትወዳት ልሞትልሽ፣ ልቀበርልሽ፣ እሷ እስካልሞተች ድረስ እኔ ከቲክቶክ አልጠፋም። ከፈለጋችሁም ስትሞቱ ማለት ነው አጠገቧ ማየት ትችላላችሁ። ወይም ደግሞ አንሶላ ፈልጋችሁ በአንሶላ ማዘል ትችላላችሁ ማለት ነው። ስለዚህ ምን ልላችሁ ፈልጌ መሰላችሁ፣ አብርሽ በእናንተም በፍቅርም ላይ game እየተጫወተ ነው ማለት ነው። እና ሚስቱንም ደግሞ ማለት ነው ልንገራችሁ አይደል፣ የዋህ ስለሆነች፣ ቅን መልካም ስለሆነች ፍቅርን ለማሳደግ ነው ይህንን ሁሉ የምትጥረው ማለት ነው። እና ድራማ እየሆነ እያወቃችሁ አሁን ፉአድ የፍቅርን ሚስጥርዋን ሲያወጣባት ድራማ ነው፣ አልተጣሉም። ድራማ ከሆነ አብርሽና ሩታም አልተጣሉም። አብርሽና ሩታም በጣም ይፋቀራሉ፣ በጣም ነው የሚዋደዱት ማለት ነው። ለምን ታሽቃብጣላችሁ ማለት ነው? ይመቻችሁ፣ አሽቃብጡ። መቼስ ፍቅርና አብርሽ መቼም እንደማይጋቡ መቼም አንድ ላይ እንዳልሆኑ ታውቃላችሁ። ለውሽምነትና እና view ለመልቀም ነው የመጣችሁ እንጂ ምንም ነገር የላትም ማለት ነው። ምክንያቱም የእናንተ ልጅ እንድትጠላ እንድትሰደብ የምታደርጉት ደግሞ እናንተ ናችሁ። ሁሉ ያያችሁ መዘቅዘቅ መሳደብ እንጂ ሌላ ነገር የለም። የሰው ልጅ እንኳን ዛሬ ቢያጠፋ የሆነ ሰውን ቢዘቀዝቅ በቃ ይሄ ነገር ትላንትና በተሰራ ቪዲዮ እንደውም ብትነቁ ኖሮ ትነቁ ነበር። አሁን በፍቅር ቤት የተሰራ ቪዲዮ ትላንትና ምንም አይነት የሚጥምንም ነገር የሆነ አይምራችን ውስጥ የሚገባ ቪዲዮ አይደለም። እኔ ለነገሩ እናንተን ለማናደድ ነው እንጂ ምንም አይነት ጥቅም የሌለው ቪዲዮ ነው ማለት ግን ያንም ማየት ትችሉ ነበር። ያንም እያየችሁ ዛሬ ሩታን ከፉአድ ጋር ማቀናበራችሁ wow bravo ጎበዝ፣ በጣም አንበሳ እኮ ናችሁ እናንተ። ወይኔ እንደው በራሳችሁ የፈጠራችሁት ነገር ቢሆን ምን ታረጉ ይሆን? እውነት በቃ በዚች በዩቱብ ላይ ማለት ነው። እውነቴ ነው የምላችሁ ማናችንም አንቀርም ነበር። ምክንያቱም ይሄ ነገር እናንተ የፈጠራችሁት ነገር ቢሆን ፈቶ ማቀናበሩ የሆነ ነገር ማለቱ ወለደች ማለቱ አርገዘች ማለቱ በእናንተ እጅ ቢሆን እንደ ፈጣሪ ማለት ነው በእጃችሁ የምትሰሩት ነገር ቢሆን እውነቴ ነው የምላችሁ እኛ ሚዲያ ላይ አንቀመጥም ነበር። ምክንያቱም artificial ስለሆነ ነው ማለት ነው፣ fake ስለሆነ ማለት ነው። በ fake ነገር ደግሞ ተጫወቱ፣ ምንም አይደለም። የት ትሄዳላችሁ? በምን ትደበራላችሁ? ስራ ፈትናችኋ። ስራ ያለው ሰው እንኳን በዚህ ነገር አይደበርም። በዛ ላይ ጾም ነው። በጾም ምድር እንደዚህ አይነት ኃጢአት ውስጥ መግባት በጣም ይደብራል፣ ያስጠላል። ምክንያቱም ለእናንተ ምን ያስጠላባችኋል? ምንም ያስጠላባችሁ ነገር የለም። ሁሉም ነገር ነው የሚያስደስታችሁ ማለት ነው። ሁሉ ዓለም በቃ እናንተ እኮ አደነቃችሁ ለፍቅር አድናቂ ስለሆናችሁ ፈቶ ስለዘቀዘቁችሁላት በየ comment ኡ እየገባችሁ መሳደብ ለእናንተ በቃ ያ ነው ጀግንነት ማለት ነው። ጀግንነት ማለት የሰው ልጅ ሲያስብ ይሄ መጥፎ ነው ወይ፣ ይሄ ያስጠላብኛል ወይ፣ ይሄ ይደብርብኛል ወይ፣ ይሄ ነገር እኮ ባላረግ፣ ይሄ ነገር እንዲታረቁ፣ ይሄ ነገር ትክክለኛ ነገር ልፍረድ ካለ ነው የሰው ልጅ አማዝኖ ሚዛን አድርጎ ሲያይ ነው እንጂ እንዳገኙ መዝለል ወይም እንዳገኙ ሰውን መስደብ ይሄ ጀግንነት አያስብልም። እኔ እንደኔ ጀግንነት ጀግና ነው አልልም። ምክንያቱም በሁላችንም ያለ ነው። እዚህ ጋር ማንም ሩታም ይሁን ፋድም ይሁን ፍቅርም ይሁን እኛን ማናችንም አይነኩም። ግን ደጋፊ ለተደጋፊ ከተያያዘ ነው እንጂ እንደምታቆም ያው ሩታዬ ትወደዳለች፣ ትደነቃለች። በጣም እናደንቃታለን፣ በጣም እንወዳታለን። ሩታ እኮ የዩቱብ ልጅ ብቻ አይደለችም፣ የዩቱብ መሪ አይደለችም። ኢትዮጵያውንም እየመራችሁ ነው። ሚዲያ ሁሉ ሲጠየቅ ማለት ነው ሩታና አብርሽ ነው የሚለው እና ስለዚህ የፍቅር አድናቂዎች ባትደክሙ ባትለፉ በጣም ደስ ይለኛል። በዚሁ አጋጣሚ ፉአድ ከልብ እናመሰግናለን ወንድሜ ተባረክልኝ። እንግዲህ ቶሎ ቶሎ ኑንን ሩታይና ፉአድ መቼም እንዳጠፉ ቶሎ ቶሎ እያላችሁ ኑ። እናንተ ስትጠፉ ደግሞ እኛም ይደብረናል። ምክንያቱም በየቦታ እየዞራችሁ ማለት ነው። ዛሬ ደግሞ በሩታ ዩቱብ እንደዚህ እያረጋችሁ ደግሞ እነዚህን ቅጥል ድብን እርር አድርጉልን ማለት ነው። ምክንያቱም እልህ እልህ ከተባለ እናንተም ወደዛ ብትሄዱበት በጣም ደስ ይለኛል ማለት ነው። የእኛ ጀግናዎች፣ የእኛ ጠንበለሎች ማለት ነው። እና ሩታዬ በተለይ ይመችሽ የኔ እናት፣ ባለሽበት አላህ ይጠብቅሽ። እንግዲህ ፏዘና እያልሽ እንደ ቀብረር እያልሽ ማለት ነው። ሚዲያ አንቺ ነው እና ይለኝ ማለት ነው። እና የሩታዬ እህቶች ከልቤ ነው የምወዳችሁ፣ ከልቤ ነው የማመሰግናችሁ። Bye bye።